የኔ ቤተሰብ፣ የኔ ቤተሰብ።
ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ እንደምን ሰነበታችሁ? ይህ የኔ ቤተሰብ የተሰኘው ፕሮግራማችን ነው። እንግዲህ አሁን የምመራችሁ የመጀመሪያው ክፍል የህፃናት ማዕድ የተሰኘው ፕሮግራማችን ነው። እሱን ተመልክተን ተመልሰን ከኔ ጋር እንገናኛለን ማለት ነው። ፕሮግራሙን የምመራላችሁ እኔ ሄሮዳ ዘነበ ነኝ። አብራችሁን ቆዩ።
ሰላም ተመልካቾቻችን፣ ባለፈው ሳምንት የሰራነው ምግብ እርግጠኛ ነኝ ልጆቻችሁ እንደመገባችሁ። ዛሬ ደግሞ ቃል በገባንላችሁ መሰረት የሽሮ ወጥ አሰራርን ለህፃናት እንዴት እንደሆነ ዛሬ እናያለን። እዚህ ጋር ያዘጋጀንላችሁ ያልተመጠነ ወይም ነጭ ሽሮ፣ እዚህ ጋር ሽንኩርት አለ፣ እዚህ ጋር መካከለኛ ቲማቲም፣ ትልቅ ከሆነ ቲማቲሙ ግማሹን መጠቀም ትችላላችሁ ማለት ነው። ወላጆች ያው ምግብ ስታዘጋጁ ሁልጊዜ ለልጆቻችሁ እጃችሁ መታጠብ እንዳለባችሁ እንዳትዘነጉ። ስለዚህ ሽንኩርታችንን እንልጣለን። ሽንኩርቱ የምንጠቀመው መጠነኛ ነው። ይሄ አሁን ያዝኩት ሽንኩርት ትንሽ ተለቅ ያለ ነው። ስለዚህ ግማሹን ነው ማለት ነው የምጠቀመው። እንደምታዩት ይሄ ግማሹ ሽንኩርት ለልጆቻችን በቂ ስለሆነ ግማሹ ብቻ ነው ማለት ነው የምንጠቀመው። በመጀመሪያ ሽንኩርታችንን እንከትፋለን። ባለፈው እንደነገርኳችሁ የህፃናት ምግብ ላይ አፋቸው ላይ እንዳይገኝ በተቻለ መጠን ሁሉንም የምንሰራቸው ነገሮች የደቀቀ ነገር ቢሆን ጥሩ ነው። ግን ልጆች በአብዛኛው ጊዜ ሽሮ ስለሚወዱ የተወሰነ ነገር አፋቸው ላይ ቢያገኙ ያን ያህል አይጠሉም። ግን ምክንያቱም ሽንኩርቱ እስከ መጨረሻ ይደቃል፣ ግን የተወሰነ አፋቸው ላይ የሚያገኙት ነገር ይኖራል። ግን ያን ያህልም ቢሆን ይሄ እዚህ ላይ አይጠሉትም። ልጆች 6 ወር ላይ ብዙ ጊዜ ከላመ ምግብ ውጪ ሌሎች ምግቦች እንደሚመገቡ ግንዛቤም ጭምር ለመስጠት ነው። ሽንኩርታችንን እንጨምራለን። እሳታችንን እንለኩስና ሽንኩርታችንን እናበስላለን ማለት ነው። ሽንኩርታችን የምናበስለው በውሃ ነው፣ ምክንያቱም በደንብ መብሰል ስላለበት ማለት ነው። ትንሽ ውሃ ጨምረን ሽንኩርታችንን በደንብ እናበስላለን። እስከሚበስል ድረስ ቲማቲሙን እንከትፋለን። ቅድም እንደነገርኳችሁ ቲማቲሙ ትልቅ ከሆነ ግማሹን ነው የምንጠቀመው። ከውስጡ ያለውን ፍሬ እናወጣለን። ቲማቲም በምትጠቀሙበት ጊዜ ለልጆቻችሁ መቀቀልም ትችላላችሁ። ያልቀቀላችሁ ከሆነ ደግሞ በደንብ ድቅቅ አድርጋችሁ መክተፍ ይኖርባችኋል። ፍሬው ብዙ ጊዜ ለጤና አይመከርም። ለሕፃናትም ቢሆን ለአዋቂም ቢሆን ፍሬው አይመከርም። ስለዚህ ፍሬውን እናወጣለን ማለት ነው። ቲማቲሙ በደንብ መድቀቅ ስላለበት ሌላ ቢላዋ እጠቀማለሁ። እሳት ውስጥም ሲገባ በደንብ ራሱም ስለሚበስል በተቻለ መጠን ግን እኛ ራሳችን በደንብ አድቅቀን መክተፍ ይኖርብናል። እሺ፣ ሽንኩርታችን በስሏል። ዘይት እንጨምራለን። ሽንኩርታችን በደንብ መብሰሉን ካረጋገጥን በኋላ ቲማቲማችንን እንጨምራለን። ቲማቲሙም እስከሚበስል ጊዜ መስጠት ይኖርብናል። እስከዛ ሽሮአችንን እንበጠብጣለን ማለት ነው። ሽሮአችንን አንድ ማንኪያ እንጨምራለን። ለልጆች የምንሰራው ሽሮ ቀጠን ያለና በእንጀራ መፈትፈት የሚችል አድርገን ነው መስራት ያለብን። ስናጎርሳቸውም በእጃችን ስናጎርሳቸው በደንብ ልስልስ ብሎ እንዲበሉት ያደርጋቸዋል ማለት ነው። ስለዚህ ሽሮ ቀጠን ያለ ሽሮ መሆን አለበት ማለት ነው። ሽሮ እንደምታዩት ቀጠን ያለ መሆን አለበት። ምክንያቱም በእንጀራ ፈትፍተን ስለሆነ የምናበላቸው ቀጭን መሆን አለበት ማለት ነው። ቲማቲማችን ደርሷል። ጥሩ ሽታ አለው፣ ደስ የሚል፣ ልጆች ይወዱታል። ሽሯችንን እንጨምራለን። ሽሯችንን ጨምረን ቶሎ ቶሎ ማማሰል አለብን። ምክንያቱም የህፃናት ምግብ እንደነገርኳችሁ በጣም በአጭር ደቂቃ ውስጥ በስሎ መውጣት ያለበት ምግብ ነው። ምክንያቱንም ባለፈው እንደነገርኳችሁ የምግቡን ይዘት ወይም ጣዕም ጥቅሙን እንዳያሳጣው ይረዳናል ማለት ነው። የልጆች ምግብ ብዙ መብሰል የለበትም። ሽሯችን በደንብ በስሏል፣ ዝግጁ ነው ማለት ነው። አሁን ወጣችን ሊወጣ ስለሆነ የተወሰነ ጨው እንጨምራለን ማለት ነው። ሁልጊዜ ወላጆች ጨው ስትጠቀሙ፣ ጨው በእርግጥ ለልጆች በጣም ጠቃሚ ነው፣ ግን በጣም አነስተኛ ነው ጨው መጠቀም ያለባችሁ። ምክንያቱም ልጆች ብዙ ጨው የምትሰጧቸው ከሆነ ኩላሊታቸው ላይ አደጋ ሊኖር ስለሚችል በጣም አነስተኛ ጨው መጠቀም ያለባችሁ። ስለዚህ እንደምታዩት በጣም አነስተኛ ጨው ትጨምራላችሁ። ሽሮአችን በደንብ ደርሷል። ስለዚህ ለልጆቻችን እንዴት እንደምንሰጥ እናያለን ማለት ነው። ስለዚህ አሁን ሽሮአችን ደርሷል። እሳታችንን እናጠፋለን። እዚች ጋር አንድ ቁርጥ እንጀራ አለች፣ ነገር ግን ህፃናቶች በዚህ ጊዜ ይሄን ያህል ስለማይመገቡ ግማሿን እንቆርጣለን ማለት ነው። እንጀራውን እዚህ ውስጥ አድርገን እንፈተፍታለን። ስንፈተፍት እንዳይደርቅ መጠንቀቅ ይኖርብናል። በመመጠኛችን ለልጆቻችን እንደሚበቃ አድርገን እናወጣለን ማለት ነው።
እንደምታዩት እንጀራ በደንብ የራሰ የለሰለሰ ነው። ልጆች ከዚህ መጠንም በላይ መጨመርና መመገብ ከፈለጉ ጨምራችሁ መስራትም ጨምራችሁ መመገብም ትችላላችሁ ማለት ነው። እንግዲህ ዛሬ ያዘጋጀነው ምግብ ከሽሮና ከቲማቲም የተዘጋጀ ሲሆን ጨውና ዘይት ያው በቋሚነት ሁልጊዜ እንጠቀማለን። ልጆቻችሁ እንደዚህ እያደረጋችሁ ብትመግቡ አንዱ የተመጣጠነ ምግብ ነው ማለት ነው። የሚቀጥለው ጊዜ ደግሞ በሌላ አይነት የምግብ ዝግጅት እስከምንገናኝ መልካም ጊዜ።
የኔ ቤተሰብ፣ የኔ ቤተሰብ።
ተመልካቾቻችን፣ የህፃናት ማዕድን ተመልክተን ተመልሰን ተገናኝተናል። ወላጆች፣ የህፃናት ማዕድ ፕሮግራማችን በጣም ተወዳጅ ከሆኑት የፕሮግራማችን ክፍሎች አንዱ ነው እና እናንተም ለልጆቻችሁ ጠቃሚውንና ተወዳጁን ለመስጠት የኔ ቤተሰብ የህፃናት ማዕድን እንደምትከታተሉ እርግጠኛ ነኝ። እሺ፣ አሁን ከዚህ በመቀጠል የማህበረሰብ ሳይንስ ባለሙያ ወደ ሆኑት እንግዳችን ወደ መታሰቢያ ማሞ መራችኋለሁ። ባለፉት 2 ሳምንታት የህፃናት እድገት ፍላጎት ምንድን ነው፣ ምን ምን ላይስ ያተኮረ ነው የሚለውን ተመልክተን ተመልሰን ነበረ። በዚህኛው ሳምንት ደግሞ ሁለቱን ማለትም ስነ ልቦናዊና ማህበራዊ የህፃናት እድገት ፍላጎት ምንድን ነው የሚለውን እንመለከታለን ማለት ነው። ወላጆችስ ህፃናት ብቁ እንዲሆኑ ምን ምን ማድረግ አለባቸው፣ ከወላጆች ምን ይጠበቃል የሚለውን የምንመለከት ይሆናል ማለት ነው። እሱን ተመልክተን አብሮነት ድራማ ይቀጥላል። አብሮነት ድራማ ሁሌም አብሮን ነው። ሁሌም የኔ ቤተሰብ ፕሮግራም እንደሚለን ሀገር የሚገነባው ከቤት ነው። አሁንም አብራችሁን ቆዩ።
የኔ ቤተሰብ፣ የኔ ቤተሰብ።
ባለፈው ሳምንት ስለ አእምሯዊ እድገት አይተናል እና እንደዚሁም ስለ አእምሯዊ ፍላጎቶች የልጆች አይተናል። አሁን ደግሞ ስለ ስነ ልቦናዊ ፍላጎቶች እናወራለን። እንደዚሁም ደግሞ ስነ ልቦናዊ እድገት ምንድን ነው የሚለውን ነገሮች እና ያ እድገት ደግሞ በትክክል ትክክለኛው እድገት እንዲኖር ምን ማድረግ አለብን የሚለውን ነገር ደግሞ አሁን እናያለን ማለት ነው። ስለ ስነ ልቦናዊ ፍላጎት በምናነሳበት ጊዜ ልጆች መፈቀርን ይወዳሉ፣ መከበርን ይወዳሉ። ስሜታቸውን ሰው እንዲያዳምጥላቸው ይፈልጋሉ። ስሜታቸው ስንል እንግዲህ መናደዳቸውን እንድንረዳላቸው ይፈልጋሉ። መደሰታቸውን አብረን እንድንደሰት ይፈልጋሉ። መደነቃቸውን፣ ማዘናቸውን፣ እነኚህን ነገሮች በሙሉ ሰው እንዲረዳቸው ይፈልጋሉ። አጠገባቸው ያለ ሰው በደንብ እንዲረዳቸው ይፈልጋሉ። መከበር በጣም ይፈልጋሉ። የራሳቸው የሆነ እቃን ሰው እንዲያከብርላቸው ይፈልጋሉ። ይሄ የኔ ነው ይላሉ። ያን እንድናከብርላቸው ይፈልጋሉና እነኚህ ፍላጎቶች የሚሟሉ ከሆነ የልጆቹ እድገት የተሳካ ይሆናል ማለት ነው። እና እነኚህ ልጆች በተለያየ እድሜ የተለያዩ ሁኔታዎች አሉ። ነገር ግን የስነ ልቦናዊ እድገታቸው የተስተካከለ ነው የምንለው ልጆች የሌላውን ሰው ስሜት፣ ሰው መናደዱን፣ ማዘኑን ሲያውቁ፣ ሲረዱ፣ የሰውን ስሜት ሲረዱ፣ የራሳቸውንም ስሜት ሲረዱ፣ ለማንኛውም ሰው ቢሆንም የራሱን ስሜት መጀመሪያ መረዳት ነው ያለበት። ልጆችም እንደዛው ማለት ነው። ያንን ለማድረግ እንግዲህ ቀደም ሲልም እንዳልነው ምሳሌ፣ ወላጆችም ምሳሌ መሆን ይኖርባቸዋል። ለዚህ ንዴታቸውን መቆጣጠር መቻል ይኖርባቸዋል። ንዴታቸውን የሚቆጣጠሩበት መንገድ ደግሞ ልጆቹ ላይ ደግሞ እንደዚሁ ልጆች ንዴትን መቆጣጠር የሚችሉት እንዴት እንደሆነ የሚያውቁበት መንገድ ይኖራል ማለት ነው። እና ስለዚህ ስነ ልቦናዊ ፍላጎትን በምናነሳበት ጊዜ ስነ ልቦናዊ ሁኔታ እንደ አካላዊ ሁኔታ አይታይም። አካላዊ ሁኔታ ቁመቱ አደገ፣ ጺም አወጣ፣ አደገች፣ ጡት አወጣች፣ ረዥም ሆነች፣ ዳሌ አወጣች የመሳሰሉ ነገሮችን ሌላው ሰው ያየዋል። ስነ ልቦናዊ ሁኔታን በአብዛኛው ሰው አይመለከተውም። ምክንያቱም የልጆቹ ብቸኛ ሲሆኑ፣ ገለል ሲሉ፣ አትኩሮት ካላገኙ በስተቀር፣ ምን ሆነህ ነው ካልተባሉ በስተቀር፣ ሲናደዱ ንዴታቸውን ምን ሆነህ ነው ካልተባሉ በስተቀር ውስጥ የተሰማቸውን ስሜት በቀላሉ እንዲሁ ማወቅ አይቻልም። እንደ አካላዊ እድገት ማየት አይቻልም። ስለዚህ ምንድነው ስነ ልቦናዊ ፍላጎትን ለማሟላት ልጅን በጥልቀት ማየት፣ በአትኩሮት ማየት፣ መረዳት ያስፈልጋል ማለት ነው። እና ይሄ ደግሞ ለልጆች ለማንኛውም ሰው በጣም አስፈላጊ ነው። ለልጆች ደግሞ በጣም አስፈላጊ የሚሆንበት ምክንያት ልጆች መሰረት ነው። ልክ ቤት ሲሰራ መሰረቱ ሲስተካከል ስለሆነ ጥሩ ቤት ሆኖ የሚቆመው፣ ልጆች ደግሞ ከስር ጀምሮ ይሄ ነገር ከተሟላላቸው፣ ካዳመጥናቸው፣ ካተኮርናቸው፣ ካከበርናቸው፣ ትኩረትን ከሰጠናቸው እነኚህ ልጆች በራስ መተማመን ይኖራቸዋል ማለት ነው። አለበለዚያ ግን ከሌላው የማነስ ስሜት ይሰማቸዋል። ተሸማቃቂዎች ይሆናሉ። ያላቸውን አቅም፣ በውስጥ ያላቸውን አቅም አውጥተው መጠቀም አይችሉም። ምክንያቱም ስነ ልቦናዊ ሁኔታቸው የተረጋጉ ሰዎች ስላልሆኑ፣ ራሳቸውን በትክክል የሚያውቁ ልጆች ስላልሆኑ፣ ስለዚህ በጣም ከፍተኛ ከፍተኛ ጠቀሜታ አለው ማለት ነው። እና የሰዎችን እድገት፣ የልጆችን እድገት በምናይበት ጊዜ አንደኛው ሁኔታ ለሌላው ሁኔታ አስተዋጽኦ ያደርጋል። ለምሳሌ አንድ ልጅ ስነ ልቦናዊ ሁኔታው የተስተካከለ ከሆነ በማህበራዊ ኑሮ፣ በማህበራዊ እድገቱ የተሻለ ነገር ይኖረዋል ማለት ነው። ከሌላው ጋራ መግባባት ይችላል። ራሱን በደንብ መግለጽ ይችላል። ራሱን ገልጾ ከሌላው ጋራ ተደማምጦ የሚፈልገውን ነገር መረዳት ይችላል። በትክክለኛ መንገድ ራሱን ማቅረብ ይችላል።
የኔ ቤተሰብ፣ የኔ ቤተሰብ።
ከዚህ ሌላ ወደ ማህበራዊ ፍላጎት ስንመጣ ደግሞ ማህበራዊ ፍላጎትም እንዲሁ ከመሰረታዊ ወይንም ከአካላዊ ፍላጎት ባልተናነሰ ሁኔታ ለልጆቹ በጣም አስፈላጊ የሆኑ ነገሮች ናቸው እና ልጆች አብሮ መሆን ይፈልጋሉ። ከጓደኞች ጋራ መተጋገዝ፣ እቃ መዋዋስ፣ መጫወቻ መዋዋስ፣ አብሮ መኖር እነኚህ የመሳሰሉ ነገሮች ይፈልጋሉ። ቤተሰብ እንዲያዋራቸው ከስር ጀምሮ ቤተሰብ እንዲንከባከባቸው፣ እንዲያዋራቸው፣ የዚህ ቤተሰብ አባላቶቻችን እነኚህ ናቸው ማለት እንዲችሉ ይፈልጋሉ። ስለዚህ ይሄንን በሚመለከት ደግሞ እንደዚሁ ይሄን ፍላጎት የማህበራዊ እድገታቸው የተስተካከለ እንዲሆን የሚረዳ ስለሆነ ይሄ እድገታቸው እንዲስተካከል ደግሞ በቤተሰብ በኩል ሊደረግ የሚገባ ነገር አለ። ልጆች ከማህበረሰብ ጋር አብረው እንዲኖሩ፣ ልጆች ዝም ብለው ራስ ወዳድ ብቻ ከመሆን ወደ ተሻለ ነገር እንዲሄዱ፣ እርግጥ እንደየእድገታቸው ደረጃ የኔ ነገር ለኔ ብቻ የሚሉበት ጊዜም አለ። ነገር ግን ልጆች የማካፈል ነገር እንዲለምዱ፣ ከሰዎች ጋር ተግባብተው እንዲኖሩ፣ ከጓደኞቻቸው ጋር በስርዓት ተግባብተው መኖር እንዲችሉ ያስፈልጋል እና እዛ እድገት ደረጃ ላይ እንዲደርሱ ቤተሰቦቻቸው ደግሞ እንደዚሁ ፍላጎቶቻቸውን ሊያሟሉላቸው ይገባል ማለት ነው። እና ማህበራዊ እድገት እንዲስተካከል ቤተሰብ ምን ማድረግ አለበት ስንል ቤተሰብ ልጆችን የተለያዩ ማህበራዊ ክንዋኔዎች የሚኖርበት ቦታ ላይ እንዲሳተፉ ማድረግ፣ የእምነት ቦታዎች፣ እምነት የሚካሄዱባቸው ቦታዎች፣ የቤተሰብ ጉዳይ በእኛ ሀገር ብዙ ችግር የለብንም። ቤተሰብ የቤተሰብ ማህበር የምንለው አለ፣ የመንደር አለ እና እንዲህ በአካባቢ ከልጆች ጋር ወጥቶ መጫወት የመሳሰሉ ነገሮችን እንዲለምዱ የማድረግ ነገር እንግዲህ እነኚህ ነገሮች ሁሉ ለዛ ለማህበራዊ እድገታቸው በጣም ከፍተኛ አስተዋጽኦ ያደርጋል ማለት ነው። እና አንዳንድ ጊዜ ልጆችን ይሄ አውሬ፣ ይሄ ከሰው አይግባባም እንዲህ የምንለው ነገር አንዳንዴ እኛ ወላጆች ራሳችንን እንድንጠይቅ የሚያደርገን ነገር ሆኖ ልናገኘው እንችላለን። እና ስለዚህ እነኚህ ነገሮች ሁሉ ሊሟሉላቸው ይገባል፣ እድገታቸው የተስተካከለ እንዲሆን ማለት ነው። ቤተሰቦች ልናደርግ የሚገባቸው ነገሮች አሉ። የልጆች የማህበራዊ እድገታቸው የተስተካከለ እንዲሆን የምናደርጋቸው ነገሮች ለምሳሌ አሁን በአሁኑ ዘመን ወላጆችም እርግጥ ወላጆች ለልጆች መልካም ይሆናል ብለው የሚያስቡትን ነገር ነው የሚያደርጉት። ነገር ግን ልጆቹ እድገት ላይ ደግሞ ሌላ ተጽዕኖ ይኖረዋል፣ አሉታዊ ይኖረዋል ማለት ነው። ለምሳሌ ብዙ ጊዜ ልጆችን ከሌሎች አለማገናኘት፣ ዘግቶ መያዝ፣ አንድ ቦታ ላይ ከልጆች ጋር እንዳይጫወቱ የማድረግ ነገር፣ የማጋራት ነገር ከሌሎች ጋር እንዳያደርጉ የማድረግ ነገር እሱ ሁሉ አስቸጋሪ ሁኔታ ይሆናል ለልጆች እድገት ማለት ነው። እና ልጆች እንዲቀላቀሉ፣ እንዲጫወቱ፣ ልጆች ደግሞ የተለያየ የኑሮ ሁኔታንም ማየት አለባቸው። የተሻለ የገቢ ያላቸው ቤተሰቦች ልጆች ችግረኞች ልጆች ምን እንደሚመስሉ፣ የማጋራት ነገር፣ የማካፈል ነገር ምን እንደሚመስል ሄደው እያዩ አብረው አብረው መሆን አለባቸው ማለት ነው። ይሄ በጣም ማህበራዊ ኑሯቸውን ያጠናክርላቸዋል። በሌላ በኩል ደግሞ ልጆች ከቤተሰብ ጋራ፣ እዛው ከቤተሰብ ጋራ መጀመሪያ በጣም በጨቅላ እድሜ ላይ ያሉ ከእናታቸው ጋር፣ ከዛ ከአባት ጋር፣ ከቤተሰብ አባላት ጋር፣ ከፍ እያሉ ሲሄዱ ከጎረቤት ጋር፣ ከማህበረሰብ ጋር፣ ትምህርት ቤት ውስጥ የተለያየ እንደዚህ ግንኙነት ያደርጋሉና ያንን የሚሄዱበትን እየሰፋ የሚሄደውን ማህበራዊ እድገት እዛ ላይ መልካም እድገት እንዲኖራቸው፣ ስኬታማ እንዲሆኑ ስር ከስር ቤተሰብ የተለያዩ ጥረቶችን ማድረግ አለበት ማለት ነው። ለምሳሌ ልጆች በእርግጥ የአእምሮ እድገታቸው የተሻለ እንዲሆን መጽሐፍ እንዲያነቡ የማድረግ ነገር ይኖራል። ያንን ያነበቡትን ነገር ደግሞ ወጥተው ሰው ፊት ማቅረብ እንዲችሉ፣ ለቤተሰብ እንዲያነቡ የማድረግ ነገር፣ ሰፋ ያለ group ውስጥ፣ ቡድን ውስጥ በማስገባት ያን ራሳቸውን እንዲያቀርቡ የማድረግ ነገር፣ ይሄ ራሱ በጣም እገዛ ያደርጋል ማለት ነው። እና ቤተሰቦች እንዲህ እንዲህ አይነት ነገሮችንም ላይ ሊያተኩሩ ይገባል ማለት ነው። የማጋራት ነገር፣ ለምሳሌ ልጆች ማጋራትን እንዲለምዱ እኛም ደግሞ ምሳሌ እየሆንን ማለት ነው። ልጆችን በምናሳድግበት ጊዜ የመጀመሪያው ቤተሰብ ነው እንግዲህ ለልጆች ጥሩ ምሳሌ አርአያ የሚሆነው። እና በማህበራዊ ህይወትም ቤታችን ውስጥ እንዴት ነን? ማህበራዊ ግንኙነታችን እንዴት ነው? እናትና አባት እንዴት ነው ግንኙነት የሚያደርጉት? የሚነጋገሩት እንዴት ነው? በመከባበር ነው የሚያደርጉት? አንዱ አንዱን በመናቅ ነው የሚያደርገው? ጫና አንዱ ላይ ብቻ ነው ያለው? አንደኛው ኃላፊነትን በአግባቡ አይወጣም? ከልጆች ጋር የመቅረብ ነገርን በሚመለከት አይቀርቡም፣ ሁለቱም አይቀርቡም፣ አንዱ ብቻ ነው የሚቀርበው፣ ሁለቱም አይቀርቡም። ልጆቹን ከሌሎች እህቶች ወንድሞች ጋር ያላቸው ግንኙነት እንዴት ነው? ይሄ ሁሉ ልጆችን በምናሳድግበት ጊዜ ልንፈትሽ የሚገባው ነገር ነው ማለት ነው። እና በመጀመሪያ ደረጃ ቤተሰብ ጥሩ ምሳሌ ሆኖ ከልጆች ጋር እየተነጋገረ፣ ውሏቸውን እየጠየቀ፣ ውሏቸውን እንዲናገሩ እየተበረታቱ እንደዛ አይነት ነገር ጅምር ነገር ሲደረግ የልጆች ማህበራዊ እድገታቸው በጣም የተሻለ ይሆናል ማለት ነው። እና መድረስ ያለባቸው ቦታ ላይ በማህበራዊ ኑሮም መድረስ ይችላሉ ማለት ነው። አለበለዛ ያላቸው አቅም፣ እምቅ አቅም ተቀብሮ ሊቀር ይችላል፣ አይወጣም ማለት ነው። ስለዚህ በአብዛኛው ተያያዥ ናቸው እና ስለ ልጆች እድገት ስናነሳ ሁሉን አቀፍ እድገት ሲሆን ነው ትክክለኛ የሚሆነው ማለት ነው። እና በአንደኛው በኩል ብቻ የምናይ ከሆነ ሌላው ነገር ደግሞ ክፍተት ይኖረዋል ማለት ነው። እና ወላጆች፣ አሳዳጊዎች፣ ተንከባካቢዎች እነኝህን ነገሮች እንግዲህ ሁሉንም አቀፍ እድገት እንዲኖር ትኩረት ማድረግ ያስፈልጋል ማለት ነው።
የኔ ቤተሰብ፣ የኔ ቤተሰብ፣